የአዲስ አበባ ሕዝብ የፀሐይ እጥረት አጋጥሞት ለቫይታሚን ዲ እጥረት ተጋልጧል ተብሏል። የቀኑን ግማሽ ተሰልፎ ታክሲ ሲጠብቅ የሚውል ሕዝብ እንዲህ መባሉ እያነጋገረ ነው። ሶማሌላንዶች የትራምፕን በዓለ ሲመት በጉጉት እየጠበቁ ነው። ለምን? በሰፊው እነግራችኋለን። በአንደኛና ሁለተኛ ደረጃ ትምህርት ቤቶች ስማርት ስልኮችን መያዝ ተከለከለ። የት፣ መቼና እንዴት የሚለውን በዝርዝር እንመለስበታለን። ጤና ይስጥልን የቀለም ቤተሰቦች፣ ለዚህ ሰዓት የመራረጥናቸውን ርዕሰ ጉዳዮች በዝርዝር ልናቀርብላችሁ ነው። አብራችሁን ቆዩ። ቻናላችንን subscribe፣ like፣ share እና comment ማድረግ አትርሱ። አሁን ወደ ዝርዝር መረጃዎቹ አልፋለሁ። የአዲስ አበባ ሕዝብ በአብዛኛው ከፀሐይ ብርሃን የሚያገኘው ቫይታሚን ዲ እጥረት እንዳለበት ተገለጸ። አብዛኛው ነዋሪ የትራንስፖርት ችግር ገጥሞት በየፌርማታው ተሰልፎና ተሰጥቶ በሚውልበት ከተማ 75% ነዋሪው የቫይታሚን ዲ እጥረት አለበት ተብሏል። ዓመቱን ሙሉ ፀሐይ ባናት ላይ በምትሆንባት አዲስ አበባ እንዲህ ያለውን መረጃ ያወጣው ሸገር ኤፍኤም ነው። የቫይታሚን ዲ እጥረት በሽታ የመከላከል አቅምን ያዳክማል፣ ድብርትንና የአጥንት መሳሳትንም ያስከትላል። በአብዛኛው የሚገኘው ደግሞ ከፀሐይ ብርሃን ነው። የቫይታሚን ዲ እጥረት አብዝቶ ለመከሰቱ ችግር የአኗኗር ዘይቤ ለውጥ እንደ ምክንያት ተጠቅሷል። ሸገር የጠቀሰው ጥናት እንደ ሀገርም ከ50% በላዩ ኢትዮጵያዊ የቫይታሚን ዲ እጥረት አለበት ይላል። ይህ እንግዲህ ከ80% በላይ አርሶ አደር በማሳ ሲኳትንና እንስሳት ሲያሰማራ በሚውልባት አገር ግማሹ የፀሐይ ብርሃን አያገኝም እንደማለት ነው። ሸገር በምክረ ሀሳቡ ደግሞ በሳምንት አንድ ቀን ገላን ለፀሐይ ማጋለጥና መሞቅ እንደሚገባ አሳስቧል። እንደ ቀለም ወይ ጥናቱን አለበለዚያም ቫይታሚን ዲ ከፀሐይ ብርሃን መገኘቱን ተጠራጥራለች። ካልሆነም ሸገር መረጃውን ከትክክለኛ ምንጭ አልቀዳም ብላ ታምናለች። የእናንተ አስተያየት ምንድን ነው? የዶናልድ ትራምፕን ስልጣን መያዝ በጉጉት የምትጠብቅ ሀገር የመሆን ጠርዝ ላይ የቆመች አፍሪካዊት መኖሯን ቢቢሲ አስነብቧል። እንደ ዘገባው የዚች ምድር ሰዎች የዶናልድ ትራምፕን በዓለ ሲመት ልክ እንደ ክርስቶስ ልደት በጉጉት የሚጠብቁ ይመስላሉ። ለ33 ዓመታት ራሷን እንደ ነጻ ሀገር የቆጠረች፣ የራሷ ብሔራዊ ባንክ፣ የመገበያያ ገንዘብ፣ የጸጥታ አካል፣ በዲሞክራሲያዊ መንገድ የሚቀያየር ጠንካራ መንግስት፣ ፓስፖርት እንዳላት ብትናገርም እንደ ሀገር የሚጠራት ያጣችው ይህች አፍሪካዊት ሀገር ትራምፕን እንደ መሲህ ትጠብቃለች። የአፍሪካ ህብረት በሁለት ዙር የእውነታ አፈላላጊ ቡድን አቋቁሞ አጥንቶ ነጻነቷን ያላጎናጸፋትም ያልከለከላትም ይቺ አገር በሉኝ ባይ የእኛዋ ጎረቤት ሶማሌላንድ ናት። ታዲያ የሶማሌላንድ ዜጎች ትራምፕ ፕሬዝዳንት ከሆኑ የሀገርነት እውቅና ይሰጡናል የሚል ትልቅ ተስፋ ይዘው በጉጉት በዓለ ሲመቱን እየጠበቁ ነው። በእርግጥ ትራምፕ እውቅና የሚሰጧቸው ከሆነ ለበዓለ ሲመቱ የቀሩት 4 ቀናት ብቻ ናቸው። ሶማሌላንዳውያኑ ራሳቸውን እንደ ሀገር ቢቆጥሩም አብዛኛው ዓለም የሶማሊያ አካል አድርጎ ይቆጥራቸዋል። እነሱ ግን ለ33 ዓመታት ያላስተዳደረን፣ ለራሱ መቆም አቅቶት እየተንገዳገደ በሞግዚት ያለ የፈረሰ መንግስት አካል የምንሆንበት ምክንያት የለም ባይ ናቸው። የአፍሪካ ህብረት አንድን ሀገር እውቅና ለመስጠት የሚያስቀምጣቸው መመዘኛ መስፈርቶች አሉት። ከነዚህ ውስጥ ራሱን የቻለ ቅኝ ግዛት የነበረው የሚለው አንዱ ነው። ሶማሊያ የጣሊያን ቅኝ ግዛት የነበረ ሲሆን ሶማሌላንድ ደግሞ የእንግሊዝ ቅኝ ግዛት ነበረች። ስለዚህ ይህንን መመዘኛ ታሟላለች ማለት ነው። ሌላኛው መመዘኛ የተለየ የነጻነት ቀን የሚያከብር የሚል ነው። ይህንንም መመዘኛ ሶማሌላንድ ታሟላለች። ከእንግሊዝ ቅኝ ግዛት የወጣችው ከሞቃዲሾ 5 ቀናትን ቀደም ብላ ነውና። ሶስተኛው መመዘኛ ከቀድሞ ቅኝ ገዢው የነጻነት ማስረጃ የተሰጠው ይላል። ሶማሌላንድ ሀገር ለመሆን ይህም ሰነድ አላት። ከእንግሊዝ ነጻ ስትወጣ የምስክር ወረቀት ተሰጥቷታልና። አራተኛው መስፈርት ደግሞ ተአማኒነት ያለውና ሕግና ስርዓት የሚያስከብር እንደ መንግስት የሚቆጠር አካል ያለው የሚል ነው። ይህንንም ተደጋጋሚ ምርጫዎችን በማካሄድና ሰላማዊ የስልጣን ሽግግር በማድረግ አሳይታለች። እንዲያውም ሶማሌላንድ በምስራቅ አፍሪካ የተሻለ ዲሞክራሲያዊ መንግስት ካላቸው ሀገራት መካከል ልትጠቀስ የምትችል ናት። እነዚህን ሁሉ መመዘኛዎች ያሟላችውን ሶማሌላንድ የአፍሪካ ህብረት የሀገርነት እውቅና ሳይሰጥም ሳይነፍግም በዝምታ አልፏታል። ምክንያት ያለው ደግሞ በዚህ መንገድ ለሶማሌላንድ እውቅና ከሰጠው አፍሪካ ውስጥ ብዙ ሀገራት ይበታተናሉ የሚል ነው። ነገር ግን ከዚያ በኋላ ህብረቱ ለኤርትራና ለደቡብ ሱዳን የሀገርነት እውቅና ሰጥቷል። የሆነ ሆኖ ሶማሌላንድ አሁን ትራምፕን በጉጉት እየጠበቀች ነው። የጉጉቷ ምክንያት ደግሞ ለኤደን ባህረ ሰላጤ ያላት ስትራቴጂካዊነት ለትራምፕ ተመራጭ ስለሚያደርጋት የጦር ሰፈር ሰጥታ እውቅና ለመቀበል ነው። በጅቡቲ ያለው የአሜሪካ የጦር ሰፈር በባላንጣዎቿ መከበቡም ፈንጠር ብሎ ሌላ የጦር ሰፈር እንዲያስፈልጋት ማድረጉን ለሶማሌላንድ ጥሩ ዕድል ፈጥሯል። መጪው ፕሬዝዳንት ትራምፕ በንግድ የሚያምኑ ሰው ናቸውና እቅዳችንን ይቀበሉናል የሚል ተስፋ አላቸው። ተስፋ ብቻ አይደለም፣ የአሜሪካን እውቅና መስጠት ማንም ተንጫጭቶ አያስቆመውም ብለው ጭምር ያምናሉ። ሶማሌላንድ ከኢትዮጵያ ጋር የባህር በር ስምምነት ስትፈራረም በርካቶች ቡራ ከረዩ ብለው ነበር። እነ ግብፅ ጀንበር ናቸውን ወልውለው ሞቃዲሾ ገብተን እንሰዋለን ሲሉም ነበር።
ሶማሌላንዶች ተስፋ እንደሚያደርጉት ዶናልድ ትራምፕ እውቅና ቢሰጧቸው ይህንን ነገር መነቅነቅ አልሲሲ ደግሞት ይሆን? አብረን የምናየው ይሆናል። በነገራችን ላይ ኢትዮጵያ ለሶማሌላንድ የሀገርነት እውቅና የሰጠችው በ1961 አውሮፓውያን አቆጣጠር ሶማሌላንድ ከእንግሊዝ ነፃ እንደወጣች ነው። ኢትዮጵያ ያንን እውቅና አልሻረችም። ሶማሌላንድ ከሶማሊያ ጋር በፌዴሬሽን ስትዋሃድ ተወችው እንጂ። በአንደኛና ሁለተኛ ደረጃ ትምህርት ቤቶች ስማርት ስልኮችን መያዝ በሀገር አቀፍ ደረጃ ክልከላ ተላለፈበት። ታዳጊዎችን በዓለም አቀፍ ደረጃ እየተስፋፋ ከመጣው የማህበራዊ ሚዲያ ተጽዕኖ ለመጠበቅ በሚል ነው ክልከላው የተላለፈው። ሕጉን ከትናንት በስቲያ በፊርማቸው ያጸደቁት የሀገሪቱ ፕሬዝዳንት በስማርት ስልኮቻቸው እገዛ የሚፈልጉ አካል ጉዳተኞችና የአስቸኳይ ጊዜ ምላሽ ሰጪዎች ካልሆኑ በስተቀር ከመጪው የካቲት 2025 ጀምሮ ማንኛውም ሰው በአንደኛ ደረጃና ሁለተኛ ደረጃ ትምህርት ቤቶች ስማርት ስልክ መያዝ አይፈቀድለትም ብለዋል። የትምህርት ሚኒስትሩ ደግሞ ስማርት ስልኮች ታዳጊዎችን ገና በልጅነታቸው ላልተገባ ተግባር እያጋለጡ ነው፣ ወላጆቻቸውም ለመቆጣጠር ተቸግረዋል። ስለዚህ ቢያንስ በትምህርት ቤት ቅጥረ ግቢ ውስጥ ስማርት ስልኮች እንዳይገቡ በማድረግ መልካም ዜጋ የመቅረጽ ስራውን ለወላጆች ልናግዝ ይገባናል ሲሉ ሕጉ ያስፈለገበትን ምክንያት ለመገናኛ ብዙኃን ተናግረዋል። ባለፈው ጥቅምት ላይ በሀገሪቱ በተሰራ የዳሰሳ ጥናት ስማርት ስልኮች ለታዳጊዎች ከሚያስተምሩት በጎ ነገር ይልቅ መጥፎ ይበዛል በሚል 2/3 የጥናቱ ተሳታፊዎች ሀሳብ ሰጥተው ነበር። በእርግጥ በጥናቱ ምን ያህል ሰዎች እንደተሳተፉ አልተገለጸም። ስማርት ስልኮች ተማሪዎች በክፍል ውስጥ ተረጋግተው እንዳይማሩ እንደሚያደርጉም አስተያየት የሰጡ ተማሪዎች አስታውቀዋል። በክፍል ውስጥ እየተማርን ሳለ ከ social media ጓደኞቻችን መልእክቶች ይደርሱናል። የሚያስደስት ወይም የሚያበሳጭ አስተያየቶች ገጾቻችን ላይ ተቀምጠው እናያለን። በዚህ በዚህ መልኩ ትኩረታችን ስለሚሰረቅ መከልከሉ ወደ ትምህርት እንድናተኩር ያግዘናል ብለዋል ተማሪዎች። ይህንን የስማርትፎን ክልከላ ፈረንሳይ ከ15 በታች ያሉ ታዳጊዎች በሚማሩባቸው ትምህርት ቤቶች ከከለከለች ቆይታለች። ቻይናም ባለፈው ዓመት ክልከላውን ከተገበሩ ሀገራት መካከል ትጠቀሳለች። አሜሪካ እንደ ሀገር ክልከላ ባታስቀምጥም ስድስት ግዛቶቿ በአንደኛና ሁለተኛ ደረጃ ትምህርት ቤት ተማሪዎች ስማርትፎን እንዳይዙ ከልክለዋል። ምክንያታቸው ደግሞ ለትምህርታቸው ትኩረት እንዳይሰጡ ያደርጋል፣ የክፍል ውስጥ ድባብንም ይረብሻል፣ ተማሪዎችን ለጭንቀትና ድብርት በማጋለጥ ራስን እስከ ማጥፋት አድርሰዋል በሚል ነው። የእነዚህን ፈለግ የተከተለችው አዲሱ ሀገር ደግሞ ብራዚል ሆናለች። ከትናንት በስቲያ ፕሬዝዳንት ሉዊስ ኢናዚዮ ሉላ ዳ ሲልቫ ሕጉን ስራ ላይ እንዲውል አጽድቀዋል። በእኛስ ሀገር በዚህ ረገድ ሕግ አያስፈልገን ይሆን? ሀሳብ ስጡበት። የተወዳጁ የቀለም ቤተሰቦች ለዛሬ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።